ተዳዳሪዎች የኛ ናቸው። ዛሬ ጎዳና ላይ ቢሆኑም ትላንት ቤተሰብ ቤት መጠለያ የነበራቸው ናቸው። ነገም ታሪካቸው ተቀይሮ ታላቅ ቦታ መድረስ የሚችሉ ናቸው። ምንም እንኳን በጎዳና ላይ በልመናም በጥፋትም ቢያሳልፉም በሰውነታቸው መደገፍ ያለባቸው በአምላክ አምሳያ የተፈጠሩ ክቡር ስብዕና ያላቸው ናቸው።
ጠዋት ላይ ምግብ አልበላውም ነበረ። ቤተሰብ አለኝ እኔ፣ ነገር ግን ወደ ቤተሰቦቼ አልሄድም። የራሴ ምክንያት አለኝ። አሁን ግን ቦሌ አማኑኤል ቤተክርስቲያን ባዘጋጀው ነገር ላይ ተመግበናል። በዓልን እንደ በዓል አስበነው እናከብረው አክብረን እናልፈዋለንና ቦሌ አማኑኤል ቤተክርስቲያን እናመሰግናለን።
መደገፍ አለባቸው። ከጎዳና መነሳት አለባቸው። ወገን ወዳጅ ያስፈልጋቸዋል። ቋሚ አጋዥ ደራሽ አለኝታ ሰውም ያሻቸዋል።
ስራዬን ሁሉ የከወነ፣ ስህተት ጉድለቴን የከደነ፣ የተሸከመኝ የሆነኝ ጥላ፣ እስኪ ማን አለኝ ከአንተ ሌላ? የመኖሬ ሕልውና አንተው ነህ፣ ከእስትንፋሴ ታስፈልገኛለህ። የመቆሜ ሕልውና አንተው ነህ፣ ከእስትንፋሴ ታስፈልገኛለህ።
እኔ አሁን የምኖረው ጎዳና፣ ያው ጎዳና ተዳዳሪ ነኝ። ደግሞ አሁን በዓሉን በተመለከተ፣ አዲስን በዓል በተመለከተ ያው እዚህ ጎዳና ተዳዳሪ ምሳ ግብዣ ተብሎ እዚህ ጋር ነው ምሳ ከነሱ ጋር ለመብላት የመጣሁት። ምግቡ በልቻለሁ፣ ምሳ በልቻለሁ እና በጣም ደስ ይላል። ዝግጅቱ ደስ ይላል። ጎዳና ተዳዳሪዎች እንደዚህ ማብላቱ፣ በአሁኑ ሰዓት ደግሞ ሆቴል ተዘግቷል ምናምን የሚባል ነገር ተሰምቷል። ምሳ መብላት ማለት በጣም ቀላል አይደለም። ምሳ በልቻለሁ፣ በጣም ደስ ይላል። ወገኖቻችን በቃ ወገን እንዳለን ነው። በቃ እኔ በጣም ትልቅ ደስታ ነው የተሰማኝ። እና ደግሞ ጎዳና ተዳዳሪዎችን መርዳት አቅም ያላቸው ባለሀብቶችም ሆነ ያው ባለ ገንዘብ ያላቸው ሰዎች እንደዚህ ጎዳና ተዳዳሪዎች እንደዚህ ቆንጆ ነገር ሰርተው እንደዚህ በቃ ጎዳና ተዳዳሪዎች ምሳ ማብላት፣ በቃ ቁርስ ማብላት፣ እራት ማብላት አለባቸው ነው የምለው። በጣም ደስ ብሎኛል። እኔ አሁን በጣም አሁን ያለሁበት በጣም በጣም ደስ ያለኝ፣ በጣም ደስ ብሎኛል። መስተንግዶ ተመችቶኛል። ያው ምሳም አቀራረቡ ደስ ይላል። በጣም ነው ደስ ያለኝ። በጣም ነው ደስ የሚለው።
የቦሌ አማኑኤል ህብረት ቤተ ክርስቲያንም ይህንን እውነታ በመረዳትና ለዓመታት በመገንዘብ በየበዓላቱም መልካም ልብ ያላቸውን ወገኖች በማስተባበር በሬ በማረድ ምግብ በማዘጋጀት የምሳ ግብዣ ታደርጋለች።
ይሄ ዘውትር በየበዓሉ በቦሌ አማኑኤል ህብረት ቤተክርስቲያን የሚደረግ ጎዳና ላይ ያሉ ወገኖቻችንን ምሳ የማብላት ፕሮግራም ነው። ዋናው ዓላማ በበዓል ቀን ሆቴል ዝግ ስለሆነና እንዲሁም ደግሞ ሆቴል ዝግ መሆን ብቻ ሳይሆን የሚሰሩባቸው ሆቴሎችም ተርፎ እነሱ የሚበሉ ስላልሆነ፣ እነሱ ደግሞ ጎዳናዎች ያሉት ብዙ ጊዜ የሚተዳደሩት አብዛኛውን ከሆቴል በሚተርፍ ምግብ ስለሆነ በዚህ ቀን በጣም የሚጎዱበት፣ እንደገና ቤተሰቦቻቸው የሚያስቡበት፣ የሚጨነቁበት ጊዜ ስለሆነ ይህን ታሳቢ በማድረግ አንድ በሬ በማረድ ወጥ ተሰርቶ ብፌ መልክ በየበዓሉ እናደርጋለን።
ዓላማውም ትላንት ቤተሰብ የነበራቸው በየበዓላቱ ቀን እንዳያስቡና እንዳያዝኑ፣ እንዲሁም እነርሱ አብዛኛውን በየቀኑ የሆቴል ተረፈ ምግብ እየበሉ የሚኖሩበት ኑሮም በበዓላት ቀን ሆቴል ስለማይሰራም የረሃብ ቀናቸው በመሆኑም ያንን ክፍተት ለመሙላት ነው።
በአሁኑ ግን በጣም ይሄን በየበዓሉ የምናደርገውን ነገር በማሰብ ሌሎችም ተሳታፊዎች ስለተጨመሩ የበሬን ቁጥር ወደ ሁለት አድጎ ከዛ በኋላ እንደገና 500 ጎዳናዎችን የምንመግብ የነበረውን ከ1000 በላይ ወይም ወደዛ የሚጠጉ 1000 የሚሆኑ ጎዳናዎችን ዓላማው እነሱ ደስ እንዲላቸው እግዚአብሔር እንዲያመሰግኑ የምናዘጋጀው ስራ ነው።
በየበዓል እንደምናደርገው ሁሉም የ2012 ዓመተ ምህረት አዲስ ዓመት ዘመን መለወጫ ቀን ሁለት በሬ ታርዶም ወደ 1000 ለሚሆኑ ጎዳና አዳሪዎች የምሳ ግብዣ በኢሲኤ ፓርክ ተደርጎላቸዋል።
ከመጣው በኋላ በጣም በቃ በጣም ልብን የሚነካም ጭምር፣ የእውነት ብዙ ሰዎችን ለዚህ ዓላማ የሚያነሳሳ፣ አንዳንዴ ገንዘብ ስላለ አይደለም የምታደርገው። በጣም ብዙ የተረፋቸው ሰዎች አሉ። ስላሰቡ፣ የሰው ልጅ የሚያደርገው ስላሰበ ነው የሚያደርገው፣ ስላለው አያደርግም። So ከልጆቻችሁ ጋር መዋል ትችሉ ነበር። ቸርቿ ከቤተሰቦቻችሁ ጋር፣ ከዘመድ ጋር በጣም ጥሩ ነገር ማሳለፍ ትችላላችሁ። ግን የጌታን ስራ በትክክል በትክክል እውነት ይሄ ማንም እንትን ላይል ይችላል። እሱን ግን የሚያስደስት ስራ ነው። የእውነት እሱን ማሰብ ነው።
ለዚህም በጎ ተግባር ከአሜሪካ የአቤኔዘር ወንጌላዊት ቤተ ክርስቲያን ረድኤት አገልግሎት፣ ከአሜሪካ እህት ራሄልና ዳዊት፣ ከሚኒሶታ እህት አብነት፣ ከቦሌ አማኑኤል ህብረት ቤተ ክርስቲያን ወንድም ዮሴፍ ኃይሉና ሌሎችም የቤተ ክርስቲያኒቱ አባላት በገንዘባቸው ተሳታፊ የሆኑና ሊመሰገኑ የተገቡ ናቸው። እንዲሁም በቤተ ክርስቲያኒቱ ልማት ክፍል ስር ያሉ በጉልበታቸው፣ በሙያቸውና በእውቀታቸው ከፍተኛ ወጪ የሚጠይቀውን ስራ የሸፈኑትን አምላክ ይባርካቸው።
ዓላማ አድርገን የምንሰራው እንግዲህ በቤተ ክርስቲያኗ በአጠቃላይ ወደ 128 አካባቢ የሚደርሱ ወጣቶችን ሙሉ የትምህርት በጀታቸውን ቦርሳ፣ ደብተር፣ እርሳስ፣ እስክሪብቶ፣ ዩኒፎርም እና ወራዊ ቀለባቸውን ችለን በአሁኑ ሰዓት እነዚህ ልጆች እያስተማርን ነው። አረጋውያኖችን ደግሞ ጧሪ ቀባሪ የሌላቸው፣ ማንም ሰው ሊረዳቸው የማይችል አረጋውያኖችን ደግሞ በቤት እየዞርን እነሱን ደግሞ ሙሉ ቀለባቸውን ከስድስት አረጋውያን ጀምረን አሁን ወደ 50 አረጋውያን ደርሰናል። በአጠቃላይ ቤተ ክርስቲያኗ እየሰራች በድሆች ዙሪያ እየሰራች ያለችው ነገር ይሄን ይመስላል።
ወደፊትም ይህ ስራ ቋሚ ስለሆነም መሳተፍ ለሚፈልጉ በራችን ክፍት ነው። ድሆችን አስቡ። ጌታ አብዝቶ ይባርካችሁ።